እናመሰግናለን። ሳልከፍላችሁ ማስታወቂያ የምትሰሩልኝ ሰዎች።
መጀመሪያ ያየው መምህር ምህረተአብ ሲያስተምር ነው። ፌስቡክ እንዲህ ስከፍት መልካም ወጣት እያላችሁ እየሄዳችሁ ሲል መለስኩትና አየሁት። እኔ እዚህ እንድመጣ ለአንተ ሳትከፍለው ማስታወቂያ ሰራል።
ይሄ መልካም ወጣት ሽፋን ነው፣ መሬት ማግኛ ነው፣ ሽልማት ማግኛ ነው፣ ቦታ መውሰጃ ነው፣ ሽፋን ነው። ከጀርባው ግን ጋለሪ ውስጥ ግን ሲገባ ኦርቶዶክስን ማጥፊያ ነው። ተነክቶብሃል፣ ተደርሶ
እናመሰግናለን። ሳልከፍላችሁ ማስታወቂያ የምትሰሩልኝ ሰዎች።
መልካም ወጣት ብለው የሚናገሩ መነሻቸውን ቤተ ክርስቲያን መድረሻቸውን አዳራሽ ያደረጉ በትውልዱ ሕሊና ለመጫወት የተዘጋጁ በሃይማኖት ላይ የሚገዳደሩ የሃይማኖትን መብት የሚነኩ በየትኛውም አቅጣጫ ድጋፍ እየተደረገላቸው ዛሬ የተወደዳቸው የእግዚአብሔር ወዳጆች ዓርብ ሮብ ምግብን አዘጋጅተናል ኑና እኛ ጋር ታደሙ ብለው ጾም ሊያስረሱ ጸሎት ሊያዘነጉን በማይጠቅመን እልፍኝ ውስጥ ሊሰበስቡን ስንቱ ጠላት ዲያብሎስ አፉን ከፍቷል። ልጆቻችሁን ላኩ ቤተ
ወዳጆቼ ወጣቶች ሲጠፉ ሲንከራተቱ በየመንገዱ ሲጎሳቆሉ ምንም ያላለ ሲመለሱ ይናድዳል። ሃይማኖቱ ትዝ ይለዋል፣ ስራው ትዝ ይለዋል ምናምን እና ሁልጊዜም ሰው ጠፍቶ ሲገኝ የሚናደድ አካል አለ፣ የሚናደድ መንፈስ አለ፣ የሚበሳጭ መንፈስ አለ። አሁን እየተመለሱ እየዳኑ ባሉ ወጣቶች ለምን ሰዎች ተበሳጩ አንልም። ምክንያቱም ጌታ ኢየሱስ ብሏል። አንድ ሰው ሁለት ልጆች ነበሩት። ታናሹ ድርሻውን ተቀበለ፣ ሄደ። ሲመለስ ታላቁ ቅር አለው አለ፣ ተናደደ ታላቁ። ስለዚህ ልክ እንደዚህ ሃይማኖተኛ ነን፣ ሕግ እናውቃለን እኛ ምናምን የሚሉ በአንድም በሌላ ምክንያት አድርገው ሊናደዱ ይችላሉ። ግን እግዚአብሔር ልጆቹን ከማዳን ወደ ኋላ አይልም። አባት የእጃችንን ሳይሆን ልጅነታችንን ነው የሚፈልገው። በጣም ደስ ብሎኛልና share አድርጉልኝ። ደስታዬ ደስ ያላችሁ ወደ 2664 ሰው አካባቢ ጌታን ተቀብሏል ማለት ነው እስካሁን ድረስ። ጌታ ይረዳናል። ጸልዩንም በሚቀጥለው 3000 እናልፋለን።
አሁን በግልጽ መንፈሳዊው ጦርነት ተጀምሯል። ኦርቶዶክሳውያን በሙሉ ራሳችሁን አዘጋጁ። ቤተ ክርስቲያናችን ላይ የተከፈተ መጠነ ሰፊ ዘመቻ አለ።
ያንን ስትሰማ ኦርቶዶክስ ነህ?
አሁንም ኦርቶዶክስ ነኝ።
እሺ።
አሁን እንደዚህ ስል ተከፍሎት ነው ምናምን የሚሉ ሰዎች የገዛ ጓደኞቼን ሄደህ ብትጠይቃቸው እኔን ማንም ማስገደድ እንደማይችል ያውቁታል። ማንም እንኳን በገንዘብ አይደለም በፈለግከው አታስገድደኝ። ለምን ደረቅ ነኝ በተፈጥሮ። ለጥምቀት ብዙ ነገር ተሰርቶ ይሄ አይሆንም ብዬ ማስፈርት ሰው ነኝ። ደረቅ ነኝ፣ በቃ ድርቅ ያልኩ። ከዛ ድጋሚ ሲያምኑበት ሲሰራ ያመሰግኑኛል። እንደዚህ አይነት ሰው ነኝ እኔ በጣም ደረቅ ነኝ። ጌታን ተቀበሉ ሲባል ጓደኞቼ ሲቀበሉ እኔ አፌዝ ነበር፣ ምንም አይመስለኝም። ለሚጠሉ ሰዎች ምስጋናን መጀመሪያ መስጠት አለብኝ እኔ።
ማንን ለሚጠሉ?
አንተን።
በጣም ነው የማመሰግነው። አንተ እኮ አንደኛ ተምረሃል፣ ሁለተኛ ተነክተሃል። የተነካ ሰው ደግሞ ይለወጣል።
ክራችንን ግን ማስከበር አለ። በእኛ ክር አትቀልዱም። ካምፓ ይሄ ክር እያሳሰርክ እዛ አቁመህ የምትሰራውን ድራማ ወላዲተ አምላክ ምስክሬ፣ ክራችን የእኛ መለያችን። በአስተምህሮቶች ላይ በእያንዳንዱ ላይ ምን እንደምታደርግ እዛ ከወሰድክ በኋላ አዳራሽ ውስጥ ብዙ መረጃዎች፣ ብዙ ምስጢሮች እጃችን ላይ አሉ። መልካም ወጣት ቴቄል ነው ተመዝኖ ቀሎ
ይሄን ሬሳ ተው በሉት ይላል። አልሰማኝም ያልኩት ተው በሉት፣ ይሄን ሬሳ ተው በሉት። እየሮጠ እኮ ነው የሚለው። ሟች ነው የሰውዬ። ተው በሉት ያንን ሬሳ ማለት ያለባችሁ ሰው ሲያሳድዳችሁ ማለት ያለባችሁ ተው በሉት፣ ይሄን ሬሳ ተው በሉት። እናንተ ጋር ያለው ከሁሉ በላይ ነው። ተው በሉት። ጥሪያችሁ ከሁሉ በላይ ነው። ተው በሉት፣ ተው በሉት፣ ተው በሉት፣ ተው በሉት። አሁን አንቺ ሃይማኖትሽን ተቀይሪ ተብለሽ ተገደሻ?
ማንም አላለኝም። ወድጄ ፈቅጄ ነው የመጣሁትና በእንክብካቤ ነው ያለሁት።
በእውነት ነው።
እውነት ጾመኛ ነኝ።
እሺ።
የጾም እየተሰጠኝ እየበላሁ ማዘሯ አዎ የጾም ለብቻ እየተሰጠኝ እየበላሁኝ እየተንከባከቡኝ በደንብ ነው ያለሁት።
በእውነት እናቴ ተንከባክባሻለች። የኔ እናት ተንከባክባሻለች።
ይሄንን ማጭበርበር፣ ይሄን ድርጊት ነው የጠላን ኦርቶዶክሳውያን።
ነገሩ ስላለብህ አንተ ከትከሃል አለብህ።
ጾም በየአይነቱ አዘጋጃለሁ።
ብለህ ነው የጠራኸው። ይሄ መልካም ወጣት ሽፋን ነው፣ መሬት ማግኛ ነው፣ ሽልማት ማግኛ ነው።
በረድ አድርግልኝ ከላይ፣ አቀዝቅዝልኝ ከላይ።
ከጀርባው ግን ጋለሪ ውስጥ ግን ሲገባ የምዕራባውያን ፈረስ ሆነህ ኦርቶዶክስ ከጠፋች ነው ኢትዮጵያ የምትጠፋው። መጀመሪያ ኦርቶዶክስን አዳክመ በማጥፋት ኢትዮጵያን ለማጥፋት የሚፈልጉ ሰዎች በእንዲህ አይነት መንገድ መጥተውብሃል።
እንዲህ ብለሻል ዘንድሮ። ቆይ
ጌታን መቀበል ትፈልጋለህ? ምን ቸገረ? እሱን ልትቀበል ነው ቅስቀሳ አድርገህ የጠራኸው?
በሳምንቱ ቆይታ
ደስታ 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 ደስታ፣ ከውድቀት መነሳት።
መልካም ወጣት ጥሩ ነበረ። ሳምንቱ ሙሉ በኦሮምኛውን ደህና ግቡ በለና በኦሮምኛ።
Karaa nagaa galaa, fayyaa argadhaa, hamtuu isin argatine, guddaa isin jaalanna.
አሜን አሜን አሜን። Bro፣ በመልካም ወጣት ትምህርት ምን ተሰማ?
በጣም ደስ ብሎኛል። በጣም ደስ ብሎኛል። ማንነትን ህይወትን የሚቀይር ትምህርት ነው። ስለ ዓላማ፣ ስለ ብዙ ነገር ነው የተማርነው። ዓላማ የሌለው ዝም ብሎ እንደሚሄድ፣ ዓላማ ደግሞ ያለው ሰው ሩቅ አስቦ እንደሚሄድ እና ስለ ውድቀት፣ ስለ ብዙ ነገር ነው የተማርነው። የወደቀው ሁሉ የተሰራ አይደለም። የወደቀው ሁሉ ህይወት ያለ ነው እና እኛ ወደቅን ማለት ደግሞ ያው እንነሳለን፣ በህይወት አለን ማለት ነው። ስለ ብዙ ነገር ነው።
በልሽ በአንተ ቋንቋ ደህና ግቡ በለን እስቲ። ከየት ነው የመጣው?
የመጣሁት እኔ ከደቡብ ከገዴኦ።
በቃ በጌዶንኛ እስቲ መልካም ጉዞ ደህና ግቡ በለን።
በቃ nagange duchining dargaggeeyye barachuun የወጣ ጉማ አልሲኒንን dargaggeeyye baracho haranga elotte gumman waa uwuteen bichininge gede karadatan ኢትዮጵያ ግዶ ህንድና ግዶች ነጊያ ነጊያ ነው ከደዋል ነጊያ ነጊያ ማለት ሰላም ማለት ነው። ሰላም ይብዛላችሁ ማለት ነው እና በጣም ብዙ ተጠቅመናል በዚህ ትምህርት። ማንነታችን ህይወታችን የሚቀየር ትምህርት ነው ያገኘነው። እንደዛው ልክ እንደኔ ብዙ ሰዎች የሚቀየሩ ይኖራሉ ብዬ አስባለሁ እና እግዚአብሔር ይመስገን። እግዚአብሔር ለምድራችን ባስነሳው በአገልጋይ ዮናታን በኩል እግዚአብሔር ብዙ ነገሮችን ተናግሮ እግዚአብሔር ደግሞ ለውጦናል።
እሺ በል እሺ፣ thank you።